ሰላም ሰላም፣ እንደምንሰነበታችሁ የወሎ ቲዩብ ተከታታዮቻችን። እንግዲህ ወሎ ቲዩብ ተከታታዮቻችን በተለያየ ጊዜ የተለያዩ ጥያቄዎች እየቀረባችሁልን ይገኛል። ከዚህም በላይ ብዙዎቻችሁ በተደጋጋሚ ጠይቃችሁን ጥያቄ ምንድን ነው? ቦታን በተመለከተ በቃ ሁሉም ላይ የምንለቃቸው ቪዲዮ ላይ comment የምትጽፉት ምንድን ነው? ቦታን በተመለከተ ይሰራልን ነው እያላችሁ ያሉት። እንግዲህ ምን ብንሰራ ያዋጣናል እያላችሁ ብዙዎቻችሁ ጠይቁናላችሁ። አብዛኞቻችሁ ልንገራችሁ፣ ገንዘብ ካላችሁ ቦታ መግዛት ነው። ገንዘብ ያለው ሰው ቦታ ቢገዛ የተሻለ ነው። ቦታ መግዛት ሲባል ደግሞ ህገ ወጥ ሳይሆን ህጋዊ ቦታ ብትገዙ ነው የተሻለ የሚሆነው ማለት ነው። ምክንያቱም ህገ ወጥ ቦታ ያው ህገ ወጥ ነው፣ ያው ታውቁታላችሁ። በአነስተኛ ገንዘብ ይገዛል፣ ግን አብዛኛው ጊዜ ሰቀቀን ነው፣ መሳቀቅ ነው። ከቻላችሁ ህገ ወጥ ቦታ አሁንም ገዝታችሁ ካላችሁ ያን ህገ ወጥ ቦታ ሽጣችሁ ያላችሁን ገንዘብ ጨምራችሁ ህጋዊ የሆነ ቦታ ብትገዙ ነው እኔ እንደ መልካም የምመክራችሁ ማለት ነው። ምክንያቱም ህገ ወጥ ቦታ ያው ህገ ወጥ ስለሆነ ማለት እንግዲህ እንዳጠቃላይ ምንድነው ቤት ግዢ ያልኩባችሁ ምክንያት ትልቁ ነገር ማለት ነው። ቤት የምትገዙበት ትልቁ ምክንያት ምንድነው? አንደኛ ቤት አንድ ጊዜ ነው የሚገዛው። ከተገዛ በኋላ ወጪ የለውም። ቤት የተሰራ ቤት ከሆነ፣ ቦታ ደግሞ ያው ህጋዊ ቦታ ነው። 250 ካሬ፣ 150 ካሬ እንደዚህ ትገዛላችሁ። ከገዛችሁ በኋላ ያ ቦታ ምንም አይነት ገንዘብ ሳትጨምሩበት፣ ምንም ነገር ምንም ቤት ሳይሰራበት ቦታ በመቆየቱ ብቻ በሚሊዮኖች ነው እየጨመረ ያለው ማለት ነው። በተለይ የሀገራችን ሁኔታ እለት ከእለት ነው እየጨመረ ያለው ማለት ነው። ስለዚህ የእያንዳንዱ ሁኔታ ልገልጽላችሁ እወዳለሁ። እስኪ እንግዲህ ያው አብዛኛው ጫጫታ ሊረብሻችሁ ይችላል። እኔ ያለሁበት እንግዲህ ወሎ አካባቢ ነው። ወሎ አካባቢ አሁን ቀረጻ የማከናውንበት ሰዓት ከቀኑ 8 ሰዓት አካባቢ ነው። አብዛኛው በቂ መሀል ላይ ነው የሚገኘው፣ ጫት እየቃመ ነው። በተለይ እኛ አካባቢ አሁን ግንቦት ከመሆኑ የተነሳ ሙቀት ነው እና ያው የካፌዎች ጩኸት ነው የሚሰማው። ቪዲዮ ስራ እያላችሁ ስላላችሁ ነው በዚህ ሰዓት ልሰራላችሁ። ማታ እንዳንሰራ የኮማንድ ፖስት ነው። ቀረጻ ምናምን ስትቀርጹ ከታያችሁ ያለው ሁኔታ በሌላ አይነት እይታ ስለሚታይ ነው ማለት ነው። እሺ አሁን ቀጥታ ወደ ጉዳዩ እገባለሁኝ ማለት ነው። ለማንኛውም አዋጭ ቢዝነስ ከሁሉም ቢዝነስ ቦታ መግዛት በሚለው ተስማምተናል። ከቦታ መግዛት ደግሞ ከህገ ወጥ ህጋዊ ቦታ መግዛት ነው። ቤት መግዣ አቅሙ ከሌላችሁ ቦታውን መግዛት፣ ምክንያቱም ህጋዊ ቦታ ሆኖ ቦታ ብቻውን ከሆነ ቢያንስ ህጋዊ ሆኖ ቦታውን ብገዙ ይሻላል፣ ህገ ወጥ የሆነ ከነ ቤቱ ከምትገዙ ይልቅ ማለት ነው። ስለዚህ ይሄ ነው የመጀመሪያው ነገር። ስለዚህ የቦታዎችን ተመን ልንገራችሁ፣ አብዛኛው እየተሸጡ ያሉበት ሁኔታ ማለት ነው። እንደ አዲስ አበባ እንግዲህ የቤት ኪራይ አሁን ላይ ስንት ገብቷል መሰላችሁ? አብዛኛው ኮንዶሚኒየም ባለ አንድ መኝታ ከሆነ ከ10 ሺህ እስከ 12 ሺህ ብር ኮንዶሚኒየም ኪራይ ማለት ነው። እንደገና ደግሞ ባለ ሁለት መኝታ ከሆነ ከ17 ሺህ እስከ 18 ሺህ ብር እየተከራየ እስከ 20 ሺህ እየተከራየ ያለው ማለት ነው። ባለ ሶስት መኝታ ከሆነ ከ20 እስከ 22 ሺህ ብር ነው። ስለዚህ ይህን ልላችሁ የወደዳችሁ እንደ አቅሙ ካላችሁ አዲስ አበባ ላይ ኮንዶሚኒየም ቤት ብትገዙ more አዋጭ ነው ማለት ነው። ምክንያቱም እንደምንም ተማሙታችሁ ያንን ቤት ብትገዙት በአንድ አመት ውስጥ ከ300 እስከ 400 ሺህ ብር የሆነ ገቢ አለው ማለት ነው። በ10 አመት ውስጥ ሙሉ ለሙሉ የቤቱን ዋጋ ትመልሳላችሁ ማለት ነው። አዲስ አበባ ላይ እንግዲህ የሚሸጡባቸው የቦታ ተመኖች አሉ። ባለ አንድ መኝታ፣ ባለ ሁለት መኝታ አለ፣ ባለ ሶስት መኝታ አለ። አብዛኞቹ ባለ አንድ መኝታ ልክ እንደየቦታው ርቀት ይወስነዋል። ከ3 ነጥብ እስከ 3 ሚሊዮን ማለት ከ3.1 ከ3.2 እስከ 5 ሚሊዮን ብር ነው ባለ አንድ መኝታ ማለት ነው። ያ ሀሪፍ ቦታዎች ያው ከተማ መካከል ሳይሆን ትንሽ ከተማ ወጣ ያሉ site ኦች ማለት ነው። እንደገና ባለ ሁለት መኝታ ደግሞ ከ3.8 ጀምሮ እስከ 4.5 ሚሊዮን ብር አዲስ አበባ ላይ ይገኛል ማለት። ባለ ሶስት መኝታ ከሆነ ደግሞ ከ5 ሚሊዮን ወደ ላይ ይጨምራሉ። እነዚህ ቦታዎች ዋጋ ተመኖች ምንድነው? እንደየሰፈሩ እንደየቦታው ዋጋቸው ይለያያል። እና አቅሙ ካላችሁ በተለይ ገንዘቡ ካላችሁ ወይ ክልል ላይ የገዛችሁት ቤት ካለ ያን ሽጣችሁ ጨምራችሁ አዲስ አበባ ላይ መግዛቱ በወር የምታገኙት ኪራይ መጠን ይጨምራል ማለት ነው። ይሄ ልል የወደድኩት ደሴ ላይ አሁን መግዛት ብትፈልጉ ኮንዶሚኒየም ቤት ባለ አንድ መኝታ አለ። ባለ አንድ መኝታ ቢያንስ ማለት ነው ከ2.5 እስከ 3.5 ሚሊዮን ነው ደሴ ላይ እየተሸጠ ያለ ማለት። ባለ ሁለት መኝታ ከሆነ ደግሞ ከ4 ሚሊዮን በላይ ነው እየተሸጡ ያሉ እንደ ቦታዎቹ። ግን ደሴ ላይ ሊከራይ የሚችለው ዋጋ ልንገራችሁ። ባለ አንድ መኝታ ከሆነ ከ8 ሺህ ብር እስከ 10 ሺህ ብር ነው ሀሪፍ ቦታ ላይ ከሆነ። ሀሪፍ ቦታ ላይ ካልሆነ ደግሞ ከ5 ሺህ እስከ 7 ሺህ ማለት ነው። ባለ ሁለት መኝታ ከሆነ ደግሞ ስንት ነው? ከ10 ሺህ እስከ 13 እስከ 15 ሺህ እንደ ቦታ ሁኔታ ላይ ደሴ ይከራያል። ግን አዲስ አበባ የገዛችሁት ቦታ ትንሽ ዋጋው ጨመር ቢያደርግ የኪራዩን የመመለስ እድሉ ከፍ ያለ ነው ማለት ነው። እንግዲህ ኮንዶሚኒየም ቤቶችን በተመለከተ እና ደሴም ኮምቦልቻም ተመሳሳይ ነው። ደሴና ኮምቦልቻ ያለ የሽያጭ ሁኔታ ተመሳሳይ ነው። እሺ ባዶ ቦታን በተመለከተ ደግሞ ልንገራችሁ። ህጋዊ የሆኑ ቦታዎችን ከሆነ የምትፈልጉት ህጋዊ የሆኑ ቦታዎች አሁን በተለይ እዚህ እነዚህ ህጋዊ የሆኑ በተለይ ሀይቅ አካባቢ ያለው ሁኔታ ላሳውቃችሁ። ሀይቅ፣ ወረባቦ፣ ውጫሌ ያሉ ቦታዎች ማለት ነው። 150 ካሬ ቦታ ህጋዊ የሆነ ከሆነ ከ1.3 ሚሊዮን ብር በላይ ነው የሚሸጠው። ህጋዊ የሆነ ከ150 ካሬ ሜትር የሆነ ማለት። 250 ካሬ ሜትር ቦታ ከሆነ ህጋዊ የሆነ ባዶ ቦታ ከሆነ ሀይቅ፣ ኮምቦልቻ አካባቢ እና ደሴ ወጣ ያሉ፣ ኮምቦልቻ ወጣ ያሉ ቦታዎች አካባቢ ህጋዊ ከሆነ ደግሞ ከ1.8 ሚሊዮን ብር በላይ ጀምሮ ይሸጣል ማለት ነው። 500 ካሬ ሜትር ቦታ ከሆነ ህጋዊ የሆነ ከሆነ ባዶውን ቦታ ከ3.6 ሚሊዮን እስከ 4 ሚሊዮን ብር ይሸጣሉ። ሀይቅ፣ ደሴ፣ ኮምቦልቻ እነዚህ ቦታዎች ግን ወጣ ወጣ ያሉ ማለት ከከተማው ዳር ለምሪት የተሰጡ ቦታዎች ነው እንጂ መሀል center ቦታዎችን አያሳትፍም። ወደ መሀል ከተማ ላይ የምትጠይቁ ከሆነ ደሴ ላይ ብትጠይቁ በትንሹ ከ10 ሚሊዮን ብር በላይ ነው። ኮምቦልቻ ላይ ከ10 ሚሊዮን ብር በላይ ነው። ሀይቅ ላይ ደግሞ ከ5 ሚሊዮን ብር በላይ ነው። ከተማ ላይ 250 ካሬ ሜትር ቦታ ያለው ማለት ነው። ሌሎችም ቦታዎች እንደዚህ ነው። አዲስ አበባ ላይ ሲሆን ደግሞ ያው እጥፍ ነው። አብዛኞቻችሁ ተከታታዮቻችን ያው አብዛኛው የገቢ መጠናችሁ ብለን የምናስበው እስከ 10 ሚሊዮን ብር ያላችሁ ስለሆነ በእናንተ ልክ ነው ይሄን ቪዲዮ ያዘጋጀ ነው ማለት ነው። ስለዚህ አሁን እኛ እንደገና ደግሞ ወደ መካነ ሰላም ወደ ምዕራብ ወረዳም አብዛኛው የዋጋ ተመናቸው ተመሳሳይ ነው። 150 ካሬ ሜትር ባዶ ቦታ ከ1.3 ሚሊዮን ብር በላይ ነው የሚሸጡት። 250 ካሬ ከ1.8 ሚሊዮን ብር በላይ፣ 500 ካሬ ከ3.6 እስከ 3.74 ሚሊዮን ይደርሳል። እኒህ ሽያጮች አብዛኛው ተመሳሳይ ናቸው ሽያጭ መጠናቸውና ባላችሁ አቅም ባላችሁ መጠን ባዶ ቦታ ከመግዛት ቤት ያለው መግዛት ይሻላል። አቅሙ ካለ፣ አቅሙ ከሌለ ደግሞ ባዶ ቦታ መግዛት የተሻለ ነው የሚሆነው። ምክንያቱም ያን ባዶ ቦታ ገንዘብ ካገኛችሁ ትሰሩበታላችሁ። ገንዘቡ ከሌላችሁ መሸጥ ከፈለጋችሁ ደግሞ 5 ዓመት 6 ወር ብታቆዩት ያንን የገዛችሁበትን ገንዘብ እጥፍ ይሆናል ማለት ነው። ይሄን ነው እንግዲህ ቦታን በተመለከተ ያለን አስተያየት ማለት ነው። ስለዚህ ከአብዛኛው የንግድ እንቅስቃሴ ከሀገራችን ሁኔታ፣ ምክንያቱም አሁን ባለንበት ሁኔታ ንግዶች፣ የተለያዩ ንግዶች ቢዝነሶች ስትጀምሩ አዋጭነታቸው ዝቅተኛ ነው። በተለይ አማራ ክልል ላይ ያለው እንቅስቃሴ ከባድ ነው። የጦርነት ቀጠና እንደመሆኑ መጠን ማለት ነው። ንግዱ እንቅስቃሴ ከበፊቱ በጣም የወረደ፣ የሰውም እንቅስቃሴ ኮማንድ ፖስት ሰዓት ገደብ ጧት ከ12 ሰዓት እስከ ማታ 1 ሰዓት ነው አብዛኛው እንቅስቃሴ፣ ወይ 2 ሰዓት ነው በዛ ቢል። የባጃጅ የመኪና እንቅስቃሴ እኛ ባለንበት አካባቢ ጧት 12 ሰዓት ይጀምራል፣ ማታ 12 ሰዓት ያቆማል ማለት ነው። እንደዚህ አይነት እንቅስቃሴ መብራት ከመጥፋት ጋር ተያይዞ ያሉት የንግድ እንቅስቃሴዎች ብዙም አይደሉም። ስለዚህ ካላችሁ አቅሙና የመግዛት ችሎታው ካላችሁ፣ የመግዛት አቅሙ ካላችሁ አንድም ሁለትም ሶስትም እየሆናችሁ እየተጋገዛችሁ ህጋዊ የሆነ ቦታ ብትገዙ፣ ህገወጥ ቦታ የገዛችሁ ሰዎች ደግሞ ምን ቢሆን ጥሩ ነው? ያንን ህገወጥ የሆነውን ቦታ ትሸጡና ያላችሁን ገንዘብ ጨምራችሁ ህጋዊ መግዛት። ምክንያቱም ሁልጊዜ በሰቀቀን ነው። ሁልጊዜ ይሄ ቦታ ተወሰደ አልተወሰደ፣ መንገድ ነካው አልነካው በተደጋጋሚ ትጠይቁናላችሁ። ወደኛ አካባቢ ሊመራ ነው፣ ስለዚህ ህጋዊ ይሆንልኛል አይሆንልኝ የምትሉ ጥያቄ አለ። የመጀመሪያ ህጋዊ የሚሆንለት ባለ ደብተሩ ነው። ምክንያቱም እናንተ አትጠሩም። ህገወጥ ማለት ምንድነው? የመሬት ደብተር እያለ የመሬት ይዞታ እያለው እናንተ ያንን የመሬት ይዞታ ቀናንሶ ቀናንሶ ሲሸጥላችሁ ነው። ስለዚህ መንግስት ያን ቦታ ለልማት ሲፈልገው የመጀመሪያ ባለ ይዞታውን የመሬት ደብተር ያለውን ሰው ነው የሚጠራው። ስለዚህ ያ መሬት ያለው ባለ ይዞታ ሰው ሲጠራ እናንተን የሚያሳትፍበት አግባብ ዝቅተኛ ነው። ምክንያቱም ሊከበርለት ቢችል 500 ካሬ ሜትር፣ በዛ ካለ ደግሞ ልጆቹ 150 ካሬ ነው ሊከበርለት የሚችለው። ስለዚህ ያን ቦታ እንደ ህጋዊ አድርጎ በውድ ዋጋ ይሸጥላችኋል እንጂ ያንን ያገኘውን እድል ለእናንተ በፊት በሰጣችሁት ዋጋ የሚሸጥላችሁ አግባብ የለውም። በዛም አግባብ እናንተን አይመለከታችሁም። ስለዚህ አብዛኞቻችሁ ህገወጥ የገዛችሁ ወደ ህጋዊ ብትሄዱ መልካም ነው። ከአሁኑ ሰዓት ካሰባችሁ፣ ከአሁኑ ሰዓት ይህን ቪዲዮ ካያችሁበት ሰዓት ጀምሮ ምንድነው ማድረግ ያለባችሁ? ወደ ህጋዊ የምትሄዱበትን መንገድ ምረጡ ብዬ ነው የማስበው ማለት ነው። ስለዚህ የዛሬው ቪዲዮ አብዛኛው ለእናንተ ለመልቀቅ ያሰብኩበት ትልቁ ነገር ምንድን ነው? ቦታን በተመለከተ በጣም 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 በተደጋጋሚ ስለጠየቃችሁኝ ነው። እንግዲህ አብዛኛው ቦታን በተመለከተ ይሄንን ይመስላል። ስለ ቦታ ሌላ አዲስ ጥያቄ፣ አስተያየት፣ ሀሳብ ካላችሁ ለመመለስ ዝግጁ ነኝ። አብዛኛው የጠየቃችሁ ጥያቄ ተመልሶላችኋል ብዬ አስባለሁ። ሌላ ደግሞ አንድ ልጨምርላችሁ የወደድኩት ነገር አለ። ምንድነው? አክሲዮኖች በተለያዩ ቦታዎች ተጀምረዋል። በተለይ ደሴ፣ ኮምቦልቻ፣ ሀይቅ አካባቢ አክሲዮን ማለት ምንድነው? የንግድና የቤት ማለት ነው። ምንድነው የሚያደርጉት? የሆኑ ሰዎች ተደራጃ የሆነ ሰው ንግድ ፈቃድ ያወጣና የሆነን ቦታ ይገዛል። ያንን ቦታ የገዛውን ቦታ በማህበር 10 ሰው ከሆነ የሚያሳትፈው ያንን 10 ሰው በአክሲዮን መልክ ይገዙና እነዛ 10 ሰዎች ተደራጅተው የመስራትም ሁኔታ እየተመቻቸ ነው። አሁን እኛ ባለንበት አካባቢ 300 ሺህ ብር አንድ እጣ ይሸጣል። ስለዚህ 20 ሰው ከሆነ የሚያሳትፉ እነዛ 20 ሰዎች 300 ሺህ ብር የቦታውን ዋጋ ይከፍሉና 20 ሰዎች በጋራ ቤቱን የሚገነቡበት ሁኔታ ተፈጥሯል። የንግድም የመኖሪያ ቤትም ደሴም ልክ እንደዚሁ በተመሳሳይ የተለያዩ በዚህ ፈቃድ ላይ አውጥተው የሚሰሩ ሰዎች አሉ። በተለያዩ በቴሌግራም፣ በፌስቡክም፣ በዩቲዩብም እየለቀቁ ታያቸዋላችሁ። እነሱ ህጋዊ የሆኑ ፈቃድ ያላቸው ሰዎች ናቸው። ምንድነው የሚያደርጉት? ቦታውን 30 ሚሊዮን ብር ቢገዙ ያን 30 ሚሊዮን ብር ለሚይዘው አቅም ያካፍሉና የቦታውን የአክሲዮን መጠን ይሸጡላቸዋል። ከዛ በጋራ ቤቱን ትሰራላችሁ። ያ ይዞታው የጋራ ይሆንና ያን እንቅስቃሴ የንግድ ከሆነ እየነገዳችሁ ታተርፉበታላችሁ፣ የቤት ከሆነ ደግሞ ከፈለጋችሁ ትኖሩበታላችሁ ማለት ነው። ስለዚህ ይሄም በተለያዩ ቦታዎች ተጀምረዋል። ግን በዚሁ አጋጣሚ የሚያጭበረብሩም እንዳሉ እወቁ። በቴሌቪዥን ማስታወቂያ ተሰርቶላቸው ትልልቅ አርቲስቶች ተሳትፈውበት በዚህ አክሲዮን በዚህ የቤቶች ብትታቀፉ ይሄ ነፃ ነው፣ ይሄ አዋጭ ነው፣ ከወለድ ነፃ ነው፣ በጣም አዋጭ ቢዝነስ ነው፣ ለ20 ዓመት ለ30 ዓመት የሚከፈል እያሉ ህገ ወጦችም አሉ። ህጋዊ ናቸው በቴሌቪዥን ሲያስተዋውቁ ገብታችሁ ስታዩት ግን ህገ ወጦች አሉ። በተለይ ከእንደነዚህ አይነት ሰዎች ተጠንቀቁ። ለወደፊት ካስፈለገ እንዴት አይነት ሰዎች ህገ ወጥ እንደሆኑ በመረጃ ለእናንተ ልናስተላልፍላችሁ እንችላለን። በተለይ አዲስ አበባ ላይ እንደዚህ አይነት ነገር እንዳትሸወዱ፣ በጣም እያታለሉ ነው። ከዛ እንኳን አልተስማማ ብላችሁ መውጣት ብትፈልጉ እንግዲህ የምትከፍሉ ገንዘብ አለ፣ ለማህበሩ የምትቆጥቡት ገንዘብ አለ። የካፒታል ደግሞ ክፍያ ተብሎ የሚከፈል ክፍያ አለ። የካፒታል ክፍያችሁን እንኳን ለመመለስ ፈቃደኛ የማይሆኑበት፣ የተለያዩ መጓተቶችን የሚያመጡበት፣ ገንዘቡ እነሱ ጋር የሚቀርበትን መንገድ የሚያመቻቹበት ሁኔታ እየተፈጠረ ነው። ስለዚህ እንደነዚህ አይነት ነገሮችም ስላለ በጣም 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 እንደተጠነቀቁ፣ በተለይ አዲስ አበባ ላይ እንድትጠነቀቁ። ክፍለ ሀገር እንኳን ሰዎቹን በአካል ስለምታገኟቸው ያለውን ሁኔታ ስለምታጣሩ እንደዚህ አይነት ነገሮች አይፈጠሩም። ክፍለ ሀገር ያልኩበት ምክንያት ምንድን ነው? አክሲዮን ትደራጃላችሁ፣ እዛው ትገዛላችሁ። ከገዛችሁ በኋላ ራሳችሁ ትገነባላችሁ። እነዛ ግን ገንብተን እናስረክባቸዋለን እንደዚህ ያሉ የሚያታልሉ ሰዎች ስላሉ ከዛ እንድትጠነቀቁ ነው። እንግዲህ ይህን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን። ሀሳብ አስተያየታችሁን ስጡን። የጠየቃችሁን ጥያቄ በሙሉ ለመመለስ ዝግጁ ነን። እንግዲህ ቦታን በተመለከተ ከብዙ በትንሹ እያንዳንዱ አሁን የተለያዩ ቦታዎች ልጠይቁ ትችላላችሁ። እከሌ ቦታ ምን ያክል ነው የሚሸጠው? የሽያጩ መጠን አብዛኛው ተመሳሳይ ነው። ብዙ ርቀት አይሄድም። በተለይ አማራ ክልል ያለው ከተማ ላይ ያልኳችሁ ዋጋ ተመሳሳይ ነው። ገጠርም ላይ ያለው ቦታ፣ ገጠር ማለት ከከተማ ወጣ ያሉ ቦታዎችም ተመሳሳይ ነው ዋጋቸው። ይህንን ይመስላል። እንግዲህ ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ comment ላይ ጻፉልን። ሀሳብ አስተያየታችሁን ተቀብለን ሌላ አዲስ ቪዲዮ ሰርተን ወደ እናንተ እናምጣለን ማለት ነው። እናመሰግናለን።